በግብርና ምርት ላይ የምርት ጭማሪ እንዲኖር ለማድረግ የተለያዩ በሽታዎችን መቋቋም የሚችሉ የሰብል ምርምር ውጤቶችን እያፈራ መሆኑን የደብረ ብርሃን ግብርና ምርምር ማዕከል አስታውቋል። በሰብል ምርት ላይ የተሻሻሉ ዝርያዎች ያላቸውን የምርት መጠን ጭማሪ በቀላሉ የሚታይ ባለመሆኑ አርሶ አደሩ በትኩረት ሊተገብረው እንደሚገባም ተመላክቷል። ለዝርዝሩ ፋንታነሽ መሐመድ።
ምርትን ሊያሳድጉ የሚችሉ የሰብል ዝርያዎችን በማውጣት ወደ አርሶ አደሩ እንዲደርስ እየሰራ መሆኑን የደብረ ብርሃን ግብርና ምርምር ማዕከል አስታውቋል። የደብረ ብርሃን ግብርና ምርምር ማዕከል በተለያዩ ዘርፎች ምርምሮችን በማድረግ ለአርሶ አደሩ ምርታማ ያደርጋል ያለውን ዝርያ ያስተዋውቃል። ከዚህ አንጻር ምርምር ማዕከሉ በርካታ ቴክኖሎጂዎችን ማውጣት መቻሉን በማዕከሉ የሰብል በሽታ ምርምር ተመራማሪ ዶክተር በየነ ቢተው ተናግረዋል።
ማላመድም ስራዎች ይሰራል። ጎን ለጎን ደግሞ ረጅም በተለያየ መንገድ የሚወጡ ዝርያዎች ይወጣሉ። አሁን በስንዴ ያለን አሁን ምርጥ ስንዴ የስንዴ እንትን አለን እመጓ የሚል ዝርያ በተለይ በደጋማው አካባቢ መንዝ ላሎ መንዝ ማማ አካባቢ እና በዚህ በእኛ ዙሪያ አካባቢ የተላመደ በአዲስ የወጣ የስንዴ ዝርያ አለን። እንደዚሁም በማሽላ የወጣ አለ። በማሽላም ባለፈው ዓመትም የተለቀቀ አለን። አሁንም ደግሞ በድንች እንደዚሁ ሁለት የድንች ዝርያዎች ወጡ። የቅርቡን ነው የምነግርሽ እንጂ ቀደም ሲል የወጡ ብዙ ዝርያዎች አሉ።
የተለያዩ የጥራጥሬ ሰብሎችና የጤፍና የድንች ምርጥ ዝርያዎችን ጭምር የማላመድ ስራዎች እንደሚከናወኑም ተመራማሪው ገልጸዋል።
በገብስ፣ በስንዴ፣ በማሽላ፣ በድንች፣ በባቄላም እንደዚሁ አሁን ሸዋ የሚባል የባቄላ ዝርያ አለ። በገበያ በጣም ተፈላጊ የሆነ የተለቀቀ አለ። አብዛኛው ባቄላ አብቃይ አካባቢዎች የሚጠቀሙበት አለ። ጤፍ በአብዛኛው ማላመድ ነው በፌዴራል እና በ national። በእርግጥ አብረን ነው የምንሰራ ከፌዴራሉም የምርምር ተቋም ጋር። በማላመድ ደግሞ ለእኛ አካባቢ ብዙ የተለቀቁ ዝርያዎች አሉ። ለእኛ አካባቢ የሚሆነው ደግሞ የትኛው ነው? የተለቀቀው ሁሉ ለሁሉም ቦታ ላይ ሊሆን አይችልም።
ሰሜን ሸዋና አካባቢው ላይ ለአየር ንብረቱ ሊስማማ የሚችለውን ቴክኖሎጂ በማላመድ በተለያዩ ወረዳዎች አርሶ አደሩ እንዲጠቀም ማድረጉን ዶክተር በየነ አክለዋል።
በማላመድ ደግሞ ለእኛ አካባቢ ብዙ የተለቀቁ ዝርያዎች አሉ። ለእኛ አካባቢ የሚሆነው ደግሞ የትኛው ነው? የተለቀቀው ሁሉ ለሁሉም ቦታ ላይ ሊሆን አይችልም። ስለዚህ ለእኛ አካባቢ የሚሆነው የትኛው ነው የሚለውን በማላመድ በሰላ ድንጋይ፣ አለም ከተማ ዙሪያ፣ እነዋሪ፣ እነዚህ አካባቢ ደነባ፣ እነዚህ አካባቢ ደግሞ የተላመዱ የጤፍ ዝርያዎች አሉ። እነሱን አርሶ አደሩ እንዲጠቀም አድርገናል የሚል ሀሳብ ነው ያለኝ።
የተሻሻሉ ቴክኖሎጂዎች በመጠቀም ምርታማነትን ማሳደግ ስለሚጠበቅ ሁሉም የየድርሻውን በመወጣት ምርትን ማሳደግ ይጠበቃል ብለዋል።